Okay፣ እንግዲህ አሁን ይህ part 3 ነው ማለት ነው። በዚህ ፕሮጀክት ውስጥ በ CSS እና HTML እንግዲህ እየሰራ ነው ያለው ፕሮጀክት የ part 3 ነው። ከዚህ በፊት እንግዲህ የ index.html ወይም ደግሞ home page ኡን create አድርገናል ማለት ነው። ስለዚህ እየሰራ ነው ያለ ነው ይህን አይነት website ነው። ስለዚህ ይህንን page create አድርገናል ወይም ደግሞ ያለ ምንም CSS ይህን ይመስላል ማለት ነው create ያደረግነው። ቀጣይ እንግዲህ home page ን create ካደረግና about part ይቀረናል ማለት ነው። ስለዚህ ቀጣይ part የሚሆነው ወደዚህ about section በመምጣት ይህን about ን create እናደርጋለን። about.html ወይም ደግሞ የ HTML ኡን part ብቻ ነው structure ኡን እዚህ ጋር የምንጽፈው ማለት ነው። ስለዚህ part 1 እና part 2 ን ያላያችሁ ከሆነ ተመልሳችሁ እነዛን ወይም ደግሞ index HTML የሚለውን እያንዳንዱ እዚያ በፊት ያሉ ሁለት part ኦች ስላሉ፣ በዚህ ፕሮጀክት ውስጥ ሁለት part ኦች አሉ ወደፊት የሰራናቸው፣ እነሱን ተመልሳችሁ ማየት ትችላላችሁ። ይህኛው section 3 ነው። በ section 3 ውስጥ about.html የሚለውን create እናደርጋለን። ስለዚህ about page ውስጥ፣ በዚህ website about page ውስጥ እንግዲህ ምን አለ ስንል ይህንን ይመስላል። እንግዲህ create የምናደርገው website ይህንን የሚመስለው። ስለዚህ የመጀመሪያው navbar ኦች ይኖራሉ ልክ እንደ home page ኡ ማለት ነው። ከዛ በኋላ about us የሚል title ይኖራል፣ paragraph ይኖራል፣ እንዲሁም ደግሞ image ይኖረናል። Almost ከ home page ኡ ጋር ተመሳሳይ ነው። ስለዚህ አብዛኛው part ከዚህ ጋር ስለሚመሳሰል በዚሁ structure ነው የምንሄደው ማለት ነው። ስለዚህ index.html እንደ ጻፍነ በዚህ መልኩ እንጽፋለን። ስለዚህ about.html ላይ ከመጣን በኋላ HTML ብዬ ጽፋለሁ። ከዛ ይህን HTML5ን select አደርጋለሁ ማለት ነው። ከዛ በኋላ ይህንን document የሚለውን change አደርጋለሁ። ይህንን about እለዋለሁ ማለት ነው። ይህ title ኡ ነው። ከዛ በኋላ እንግዲህ ይህ እየተጠቀምነው ያለ ነው external CSS ስለሆነ እዚህ ጋም CSS part ኡን ከዚህ ከ about page ጋር link ማድረግ ስለሚያስፈልግ link ብዬ ጽፍና ከዛ ይህንን style.css የሚለውን እዚህ ጋር አስገባለሁ ማለት ነው። style.css already ለ CSS እና ለ HTML አዲስ ከሆናችሁ ከዚህ በፊት በዚህ ቻናል ውስጥ በርካታ tutorial ኦች ስላሉ እያንዳንዱ ነገር እንዴት external link ኦችን ወይም ደግሞ external CSS ን ከ HTML ጋር link ማድረግ እንችላለን የሚል part ም ስላለ እዛ ጋር ገብታችሁ ማየት ትችላላችሁ። ለማንኛውም ግን እዚህ ጋር link በዚህ head ውስጥ link ብላችሁ በመጻፍ relationship ኡ style sheet ይሆንና እዚህ ጋር href ላይ የእናንተን የ CSS file ስም ታስገባላችሁ። እዚህ ጋር እንደምትመለከቱት style.css ነው። ስለዚህ ይህንን style.css ን ከዚህ ጋር link አደረጉ ማለት ነው። ከዛ በኋላ ማንኛውም style ኦች ከዚህ ጋር የ style property ወይም ደግሞ የ CSS property በዚህ style page ወይም style file ውስጥ በምጽፍ ጊዜ ከዚህኛው about page ጋር effect ይኖረዋል ማለት link ስለተደረገ። ስለዚህ በዛ መልኩ ይህን ማስተካከል ይቻላል። ከዛ በኋላ body ውስጥ እንመጣና already አሁን ይህን website በምትመለከቱበት ሰዓት heading አለ ከዚህ ጋር። ከዛ በፊት በእርግጥ እነዚህ navbar ኦች አሉ። ስለዚህ እነዚህ navbar እንስራ ማለት ነው። ስለዚህ nav ሚል tag እጠቀማለሁ፣ navbar። ከዛ በኋላ እዚህ ጋር class name ለ CSS ወይም ደግሞ class selector መጠቀም ስለምፈልግ class እና class name ኡ እንግዲህ navbar እለዋለሁ። ይሄ class name ነው። በኋላ style CSS ላይ property ያቸው ለነዚህ navigation bar ኦች style ለመጻፍ እንዲመች ነው። ስለዚህ navbar class name እሰጣለሁ። ከዛ በኋላ እንግዲህ በዚህ nav ውስጥ unordered list ነው። ስለዚህ UL እንጠቀምና በዚህ UL ውስጥ ደግሞ list እናደርጋለን። So እነዚህ list ኦች እንጠቀማለን። List የምናደርጋቸው እንግዲህ እንደ በፊቱ home፣ about፣ service እና contact ናቸው። Already እነዚህን እዚህ ጋር index HTML ላይ አስገብተናል። ቀጣይም ኮፒ አድርገን መውሰድ እንችላለን። ግን more ለእናንተ ሲደጋገም ግልጽ እንዲሆንላችሁ ለምሳሌ በዚህ link ውስጥ a tag እጠቀማለሁ፣ anchor tag። ከዛ href ይጠይቀኛል። መጀመሪያ ለምሳሌ የመጀመሪያው home ነው። ስለዚህ home page አለን። ከዛ ለ home page እንግዲህ ፋይሉ እዚህኛው index.html የሚለው ነው። ስለዚህ index.html አደርጋለሁ። ይህንን repeatedly ለሁሎችም ለዚህ ለ about ም ደግመዋለሁ ማለት ነው። List፣ ከዛ anchor tag፣ ከዛ ቀጣዩ page about ነው። About ትላላችሁ። ከዛ ለዚህ h reference ለ about እዚህ ጋር about.html ይኛው about.html ይሆናል። ሶስተኛው list ወይም ደግሞ navbar ውስጥ የምንጠቀመው service ነው። እዚህ ጋር እንደምትመለከቱት so anchor እዚህ ጋር services ይላል። ከዛ ለ service እዚህ service.html የሚለውን HTML file አስገባለሁ ማለት ነው። ከዛ አሁንም ቀጣይ አንድ ይቀረናል contact የሚለው ማለት ነው። እዚህ ጋር contact፣ so anchor፣ ከዚህ ጋር contact ከዚህ ጋር ግን contact.html እናስገባለሁ ማለት ልክ በዚህ መልኩ እንግዲህ navbar create ተደረገ ማለት ነው። So save አድርጌ እንግዲህ መጥቼ እስቲ check እናደርገው። አሁን refresh አደረግና almost home page ላይ ያለ ነው። አሁን about የሚለውን click አደርጋለሁ። About ወደሚለው ስመጣ እንደምትመለከቱት navbar ኦች እዚህ ጋር አሉ ማለት ነው። So navbar ኦችን create አድርገናል። ከዚህ navbar በመቀጠል እንግዲህ የሚቀጥለው almost in website መጠን በምናይበት ሰዓት ላይ title ነው። Heading አለ፣ paragraph አለ፣ image አለ። ሶስት content ኦች ያስፈልጉናል። ስለዚህ ለዚህ አዲስ div create አደርጋለሁ። ከዚህ navbar በኋላ div ሌላ division ማለት ነው። ከዛ በዚህ division ውስጥ class name content class ኡን content አረግና በዚህ ውስጥ እንግዲህ የሚቀመጡት h1 ነው። የመጀመሪያው title ኡ ነው። So እንደ title ከዚህ website ላይ እንግዲህ about us የሚለውን title ልውሰደው። ይህ title ኣችን ነው about us። በመቀጠል እንግዲህ paragraph ነው፣ p tag ይኖረናል። So በዚህ paragraph እንግዲህ የምትፈልጉትን ስለ እናንተ website መጻፍ ትችላላችሁ። ስለዚህ ለምሳሌ እኔን ልክ እንደ paragraph ጻፍ ማለት ነው። ምንድን ነው ያልኩት እዚህ ጋር በ p tag ተጠቀሙ ነው። We are company to provide web developments in the advanced level። So ይህን አደርጋለሁ። ሌላ paragraph መጨመር ትችላላችሁ። ለምሳሌ ሌላ p tag ጠቀምና ቅድም እንዳልኳችሁ lorem ipsum ን መጠቀም ትችላላችሁ። Lorem ብላችሁ ይህንን click በምታደርጉበት ሰዓት ላይ random የሆነ የ paragraph text ይጽፍላችኋል ማለት ነው በዚህ መልኩ። ስለዚህ ሁለት paragraph አስገባው በዚሁ div። ከዛ በኋላ እንግዲህ paragraph ኣችን ካስገባን በኋላ በዚህ ውስጥ እንደምትመለከቱት image ነው። ስለዚህ about us የሚል image ይኖረናል። ከዛ በፊት ግን ለምሳሌ save አድርጌ refresh አድርጌ check ባደረገው እንደምትመለከቱት about us ላይ ሁለት paragraph አለን። ስለዚህ በዚህ about section የሚቀረን አንድ አሁን image ነው። ስለዚህ image ላስገባ። በ HTML ውስጥ image ለመጠቀም እንግዲህ img የሚል tag ነው የምትጠቀሙት ማለት። ስለዚህ img ትላላችሁ። ከዛ src ያለ የ image source እና alternative text። So alternative text ኡ ማለት image ኡ display ባይሆን በእናንተ website ላይ በተለያዩ ምክንያቶች ምን የሚል text ላሳይ እንደማለት ነው። Alternative የሆነ text ለማሳየት ምን ይሆን ነው የሚለው። ለምሳሌ about us image ልበለው። የምትፈልጉት እናንተ ማድረግ ትችላላችሁ። ስለዚህ ይህን እንደ alternative text አደረግና ለ source ግን ለ image source ለምሳሌ እዚህ ጋር አዎ NFT የሚል አለ። ለምሳሌ ይህን image ላስገባ ማለት ነው። ስለዚህ አዎ NFT.png የሆነ ፋይል አስገባና save አድርጌ ተመልሼ መጥቼ check ማድረግ እንችላለን። የ HTML page እንደምትመለከቱት በዚህ መልኩ ያሳየናል። ኢሜጁ እንደምትመለከቱት ትልቅ ነው፣ ምንም CSS ስላልተሰራ በዚህ መልኩ ያሳየናል። ስለዚህ ይህ ሁለተኛው page ነው። Home page ከጨረስን በኋላ about page ጨረስን ማለት ነው። ይህ home page ኡ ይህን ይመስላል። ቅድም create ያደረገው ነው ከዚህ በፊት በነበረው section። በዚህ section ደግሞ ይህንን about page ን create አድርገናል። ቀጣይ እንግዲህ service እና contact የሚሉትን create እናደርጋለን። ስለዚህ service page ን አሁን መጠን እዚህ ጋር በምንመለከትበት ሰዓት ላይ service ላይ click በማድረግበት ሰዓት almost ተመሳሳይ ነው ከዚህኛው home page እና about page። ስለዚህ ፈጠን ብለን በዚሁ section ውስጥ service ን መጨረስ እንችላለን ማለት ነው። ስለዚህ ልምጣና እዚህ ጋር service.html የሚለው ላይ ተመሳሳይ HTML5 እንወስዳለሁ። ከዛ እዚህ ጋር document የሚለውን service አረገዋለሁ። ከዛ CSS ን አሁንም ልክ እንደ በፊቶቹ link አድርገዋለሁ እዚህ ጋር። ስለዚህ link ብላችሁ ትጽፉና የ style ኡን ወይም ደግሞ CSS file ኡን name እዚህ ጋር እናስገባለን ማለት ነው። በዚህ መልኩ link እናደርጋለን። ከዛ በመቀጠል በዚህ body ውስጥ ተመሳሳይ nav ይኖረናል። Nav bar ኡ already class create አደረግና nav ይህንን nav bar የሚል name እሰጠዋለሁ ለ class name ለሁሎችም ተመሳሳይ እንዲሆን በኋላ ላይ CSS ላይ nav bar create ባረግ ቁጥር ሁሉም nav bar ኦችን Change እንዲያደርግ navbar ተመሳሳይ መሆን አለበት ማለት ነው። እዚህ ጋር እያደረግኩት ያሉት። ከዛ በኋላ በዚህ navbar ውስጥ እንግዲህ የምናስቀምጠው unordered list ይኖረናል። በዚህ unordered list እንደገና list ኦች ይኖሩናል። ከዛ already እዚህ ጋር አሁን about page ላይ ያስቀመጥኳቸውን ቀጥታ ኮፒ ላድርጋቸው ተመሳሳይ ስለሆነ ማለት ነው። ስለዚህ repetition ስለሚሆን እዚህ ጋር መጥቼ ኮፒ ላድርግና እነዚህን ማስቀመጥ እንችላለን በዚህ መልኩ። ከዛ save ላድርገውና አሁን service ሚለውን page ተመልሼ መጥቼ check ላድርግ እዚህ ጋር ማለት ነው። አሁን እንደምትመለከቱት service ሚለው ላይ ስመጣ እነዚህ navbar ኦች አሉ ማለት service ይሄ home page ነው already፣ ይሄ about ነው። አሁን ደግሞ እየሰራን ያለን እዚህ service ላይ ነው። So navbar ካስቀመጥን በኋላ ቀጣይ part እንግዲህ ይህን website መጠን በምንመለከት እነዚህ ነገሮች ይኖሩናል። Title አለ፣ paragraph አለ፣ እንዲሁም ደግሞ list አሉ እዚህ ጋር ማለት ስለዚህ እነሱ ማስቀመጥ ይኖርብኛል። አሁን ላይ title ለዚህ service page create አደርጋለሁ ማለት ነው። So አንድ division እጠቀማለሁ። ለዚህ division ልክ እንደ በፊቶቹ ተመሳሳይ ማለት ነው። ስለዚህ እዚህ ጋር class already content ነው። Class ኡ content ይሆናል። ከዛ በመቀጠል h1 ይኖረኛል። h1 ውስጥ እንግዲህ ምን የሚል ነው የምናስቀምጠው? Our service የሚል አለ። ይህንን አስቀምጣለሁ ማለት ነው። So እዚህ ጋር መጥቼ our services ሚል በ heading አስቀምጣለሁ። ከዛ በኋላ paragraph ነው የሚኖረን። በዚህ paragraph ውስጥ ለምሳሌ እንደዚህ አይነት paragraph እጽፋለሁ። We are wide range of services to help your business አልኩኝ። አንድ paragraph አስገባው። ከዛ በመቀጠል እንግዲህ list አደርጋለሁ። ለምሳሌ የምንሰጣቸው service ኦች ምንድን ናቸው የሚለውን ለምሳሌ list ለማድረግ unordered list ለምሳሌ ይጠቀምና በዚህ ውስጥ እንግዲህ ለምሳሌ web development ለምሳሌ li list አደረግና እዚህ ጋር anchor tag አልጠቀምም ወይም ደግሞ link አልጠቀምም። Normal ዝም ብዬ text ኦችን list አድርጎ ለማስቀመጥ ያን ነው። ስለዚህ web ለምሳሌ web development አልኩኝ። ሌላ list ለምሳሌ ለማስቀመጥ ለምሳሌ smart contract development አደረግኩ። ሌላም list ለምሳሌ መጠቀም እችላለሁ። ብዙ ነገሮችን list ማድረግ እንችላለን። ለምሳሌ ከዚሁ ጋር እንዳለ blockchain ለምሳሌ blockchain integration፣ እነዚህ ሶስቶችን ልክ እንደ service list አደረግኩ ማለት ነው። Save አድርግና ተመልሼ መጥቼ check ላድርገው ያለውን። Refresh በማድረግበት ሰዓት ላይ እንደምትመለከቱት our services ብሎ ይህ paragraph አለ። ከዛ እነዚህ list ኦች አሉ ማለት ነው። ከዛ በመቀጠል የሚቀረን part image ነው። ይህን image ማስገባት ነው። So image ኡን እዚህ ጋር ልምጣና አንድ image አስገባለሁ ማለት ነው። ስለዚህ የምጠቀመው image already እዚህ ጋር service.png የሚል አለ። ይህን image ነው ማስገባው። ስለዚህ እዚህ ጋር በ HTML ውስጥ image ኦችን ለማስገባት img የሚል tag ነው የምንጠቀመው። img ላለው source ኡ ለምሳሌ ይኸኛው service.png፣ alternative text ለምሳሌ service images እለዋለሁ ማለት በዚህ መልኩ እናንተ የምትፈልጉትን alternative text እና የምትፈልጉትን image መጠቀም ትችላላችሁ። እንደምትመለከቱት ዝም ብዬ randomly screenshot አድርጌ የወሰድኳቸው image ኦችን ነው እያስገባው ያለው በዚህ ውስጥ ማለት ነው። ስለዚህ save እናደርግና አሁን መጠን refresh በማድረግ ይህን page እንመልከት። እንደምትመለከቱት image ኡን በዚህ መልኩ ይገባል ማለት ነው። አሁን almost home page ኡን about እና service ን ጨርሰናል ማለት ነው። በዚህ በቀጣይ section እንግዲህ break ካደረግን በኋላ contact የሚለውን page እንቀጥላለን ማለት ነው። እዚህ በኋላ እንደምትመለከቱት contact page HTML ኡ contact page ነው። ይሄኛው ከሌሎቹ page ኦች ለየት ይላል። ምክንያቱም የ contact form እንጠቀማለን ወይም ደግሞ በ HTML ውስጥ form ኦችን እንዴት መጻፍ እንዳለብን ወይም ደግሞ እንዴት ማዘጋጀት እንዳለብን እንመለከታለን። ስለዚህ እሱኛውን section በሚቀጥለው section ወይም በ section 4 እናያለን ማለት። ስለዚህ እዚህ ጋር break እናደርግና ቀጣይ section ላይ የ contact us page ን create እናደርጋለን። ከዛ በኋላ መጨረሻ ላይ ለሁሎችም CSS ን በመጻፍ style በማበጀት እንግዲህ ሙሉ ወደዚህ style እንዲኖራቸው እናደርጋለን። አሁን እየሰራን ያለነው normal HTML ብቻ ነው ማለት ነው። እንደምትመለከቱት home page ኡ ምንም style የተደረገ ነገር የለውም። About page ኡን በተመሳሳይ style የተደረገ ነገር የለውም። Service ን በተመሳሳይ። ቀጣይ ደግሞ contact page ኡን HTML ኡን create እናደርግና እንደምትመለከቱት እዚህ ጋር contact.html ባዶ ነው። ስለዚህ ይህን እንጽፍና ከዛ በኋላ CSS ኡን design እንሰራለን ለሁሉም page ኦች ማለት ነው። ስለዚህ በሚቀጥለው part የ contact page ን create እናደርጋለን ማለት ነው።